ጨምቆ ነው፣ ገብቷችኋል? ስራው የሚሰራው። አይምሮ ግን በወቅቱ በወቅቱ የተፈጠረችዋን ነገር ብቻ ይዞ ነው የሚጓዘው። አይምሮ ያው አይምሮ ለማሰብ መልካም ነው። ነገር ግን በአይምሮ ብቻ ማሰብ ማለት በወቅቱ feel የምታደርገው ነገር ብቻ ነው ማድረግ የምትችለው ማለት ነው። ገባችኋል? አሁን ለምሳሌ እኔ በወቅቱ ተናድጄ ከሆነ ንዴቴን ነው የምገልጸው። ተናድጄ ከሆነ የምፈልገውን ነገር ነው ማድረግ በወቅቱ። So እኔ የምከተለው ልቤን ነው። በከፍተኛ ንዴት ውስጥ እንኳን ሆኜ መከተል የምፈልገው ልቤን ነው። ልብ ይጸጸታል። ገባችሁ? ልብ ይጸጸታል። ልብ እውነትን ይከተላል። ልብ ሆይ ሆይታ ነው። ይሄ ውዥንብርን አይደለም የሚከተለው። ገባችሁ? ሀቋ ነው የሚከተለው። እኔ ሀቅ ነው የሚከተለው። So ምንም ነገር ቢፈጠር፣ ምንም ነገር ቢመጣ፣ ምንም ነገር ቢሆን ማለት ነው፣ እኔ በምንም ነገር የሚቆጨኝ ነገር የለም። በምንም። አንደኛ እኔ ለሰው ልጆች በሙሉ ያው የነገን ማን ያውቃል ምናምን የሚል ስም ያለ ሰው ስለ እኔ ጥርሰ ፍንጭትነት አታስብ። አንተ አይደለህም በእኔ ጥርስ የምታኝከው፣ ገባህ? ስለ እኔ ጥርስ፣ by the way፣ ስለ እኔ ጥርስ ምናምን አትጨናነቁ። ምክንያቱም እናንተ አታኝኩበትም። ሲቀጥል ደግሞ ማሳጠር ብፈልግ simple፣ በጣም ቀላል ነው። እውነቱን ልንገራችሁ ቀላል ነው። ለእኔ ግን ውበቴ፣ ጌጤ፣ የተፈጠርኩበት ማንነቴ ልዩ ምልክቴ ነው። ስለዚህ እወደዋለሁ፣ እፈልገዋለሁ ይህን ፍንጭት እንጂ አሳጥሬ artificial አጥሬ ምናምን ይሄ ተብለጭልጬ መምጣት አቅቶኝ እንዳይመስላችሁ። ልክ እንደናንተ ሴቶች ሁኜ በመጣ እኔ ሞዴላችሁ ነኝ። ልንገራችሁ፣ ልክ እንደናንተ ሴቶች ከሌሊቱ 8 ሰዓት ነው 9 ሰዓት ላይ መነጽር ገጭ አድርጌ፣ ኮፍያ ገጭ አድርጌ፣ ገባችኋ? የፀሐይ መነጽር ከች አድርጌ፣ ወንዱ ደግሞ የሚታነቅ መስሎ በሌሊት የሚታነቅ መስሎ ሶፍ ገድግዶ ምናምን በሙቀት በምን እንደዚህ አይነት ነገር የለኝም። This is who I am። ገባችሁ? ይሄ የኔ ማንነት ነው። ስለዚህ ስለ እኔ እዚህ modeling ለማሳየት አይደለም የወጣሁት። በመልክም ደግሞ ብመጡ እኔ እቦንሳችኋለሁ። ብዙዎቹ እዚህ ወጥታችሁ የምትናገሩት ማለት ነው። Even ባስተሳሰባችሁ፣ even ባስተሳሰብ ጭንቅላታችሁ እኔ ጥፍሬ ላይ አትደርሱም። ልንገራችሁ፣ እኔ በራሴ በጣም ነው የምተማመነው፣ በጣም ነው የምተማመነው። በአካላዊ ራሱ ብትመጡ ማለት ነው። እኔ በእንደዚህ አይነት ነገር ጭት ጥርስ ፍንጭት አይምሮ አሰሩት። Okay፣ ይሄ ምቀኝነታችሁን ተንኮላችሁን መጀመሪያ አስወጡት። እኔ በማንነቴ በፍንጭቴ አፍሬ አላቅም። በዛ ማፍር መስሏችሁ ከሆነ ማለት ነው። እኔ አፍሬ አላቅም። ባፍር ኑሮ ድሮ አሳጥሬው ዛሬ በረዶ አስመስዬ ደርድሬ ልመጣ እችላለሁ። ገባችኋል? የእኔ ውበት ግን ይሄ ነው። የእኔ ልዩ ምልክቴ፣ ልዩ የሚያደርገኝ ይሄ ፍንጭቴ ነው። ገባችሁ? So አትድከሙ፣ አይሳካላችሁ። By the way ወደ ጉዳይ ልግባ። የሰው ልጅ እውነቴን ነው የምላችሁ፣ አንዳንድ ጊዜ ተገፋፍቶ የሚያደርገውን አያውቅም። ገባችሁ እንዴ? በእናንተ አይምሮ በእናንተ አስተሳሰብ ቢሆን ኖሮ እኔ ዛሬ ብዙ ወንጀሎችን መስራት እችል ነበረ። በእናንተ ተንኮል ቢሆን ማለት ነው፣ ብዙ ኃጢአትን በሰራው ነበረ። ገባችሁ? እኔ ኃጢአት መስራት መጀመር የነበረብኝ መቼ እንደሆነ ታውቃላችሁ? የዛኔ ድሮ የዛሬ አመት፣ አመት ከአንድ ወሩ ዛሬ ማለት ነው። የዛሬ አመት እኔን በተንኮል በሴራ ያለ ምንም ፍርድ 5 አመት የሚያሳስረኝን ተንኮል ሰብስባችሁ መታችሁ ሰርባችሁኝ ጊዜ እኔ ለእናንተ ተንኮል መነሳት እችል ነበር። የዛን የታሰርኩ ጊዜ፣ ያሳሰራችሁኝ ጊዜ የታሰርኩበትም አላማ ምንድን ነው? አገው ስላልኩ ብቻ፣ ገባችሁ? የአገው ስም ስለተጠራ ብቻ ሴት ልጅ ነኝ። እግዚአብሔር አምላክ ከኔ ጋር አለ። እግዚአብሔር አምላክ ከእውነት ጋር አለ። ገባችሁ? ከእውነት ጋር አለ፣ ከሀቅ ጋር አለ። እናንተ በተንኮል ተሰራብቻችሁ የአገሩን ሕግ ጥሼ እንዳደረግኩ አድርጋችሁ ተንኮል አሲራችሁ መጣችሁ። አመት ሊያሳስረኝ የሚችለውን እስር እግዚአብሔር አምላክ ወደ ገንዘብ ቀይሮልኝ ዛሬ በህይወት ቁሜ ከእስር ውጭ ሁኜ እናንተን ፊት ለፊት እንድጋፈጥ አድርጎኛል። ገባችሁ? እኔ ተንኮላችሁና ማንነታችሁ ክፉ በሆን ኑሮ በቀል የሚጀምረው የነበረው የዛኔ ነበር። የዛኔ ነው። ገባችሁ? ለሴት ልጅ ለሴት ልጅ 5 ዓመት ማለት ለዛውም በእኔ እድሜ ላለው ምን ያህል ከባድ እንደሆነ ማንኛውም ሴት ታውቀዋለች። ከህይወቴ ላይ 5 ዓመት ቀንሳችሁ ልትወስዱ ነበር ያሰባችሁ የነበራችሁት። ከህይወቴ ላይ 5 ዓመት እስር ቤት ምንም ባላጠፋሁት ወንጀል፣ ለዛውም በስደት ላይ ገባችሁ። እሱ ብቻ አይደለም፣ ህሊናችሁ የገማ የገማችሁ ግማታሞች ማለት ነው። ጭንቅላታችሁ ማይሰራ፣ አይምሮችሁ የማይሰራ ትክክል ደንቆሮ ተሰብስባችሁ እኔን አይ ተው ያለ በቃ ብላችሁ ዛሬ ሞከራችሁ፣ ሄዳችሁ ብዙ ነገር አረጋችሁ። እኔ የዚህ ሀገር ህጋዊ ነኝ። ገባችሁ? ህጋዊ ነኝ፣ Runaway አይደለሁም። ህጌን የዚህን አገር ህግ ተከትዬ፣ ገባችሁ? የዚህን ሀገር ህግና ደንብ አክብሬ እስከሰራው ድረስ ማንም ንክች የሚያደርገኝ ሰው የለም። ገባችሁ? እናንተ ግን ዛሬ ከስራዬ ለመፈናቀል ከዚህ ሀገር እኔ ልታስወጡኝ፣ ገባችሁ? የአሰሪ ስልክ በማፈላለግ ስራ ቦታዬን በማፈላለግ መታችሁ እኔን ከዚህ ሀገር አስነቅሎ ለመውጣት አመለከታችሁ። ገባችሁ? አመለከታችሁ። እኔ ያለሁበት ሀገር ሳውዲ አይደለም። ገባችሁ? እኔ ያለሁበት ሀገር ሌላ ሀገር አይደለም። ሁሉ ነገር ማን ምን እንደሚሰራ ማን ምን ማድረግ እንደሚችል የታወቀ ሀገር ነው ያለሁት። ማንም በምንም ምንም ማድረግ አይችልም እኔ ላይ። ገባችሁ? ሴረኞች፣ ተንኮለኞች። እንደፈለኩ ገብቼ እንደፈለኩ ወጥቼ እንደፈለኩ መኖር እችላለሁ። አሁን ሴራችሁ ስለተነቃባችሁ በምንም መንገድ እኔ ልጠልፉኝ ስላልቻላችሁ የማኔጀር ስልክ ፈልጋችሁ፣ ገባችሁ አይደለ? ስልክ አግኝታችሁ ተደውሎ ማመልከቻ አስገብታችሁ ቪዲዮ ምናምን ነገር ስራ ቦታ መጥታችሁ የቤት አድራሻዬን አፈላልጋችሁ ምናምን you don't do anything። ምንም ማድረግ አትችሉም። እኔ ካናዳ አይደለም ያለሁት፣ አረብ ሀገር ነው። ይሄን እወቁ። እኔ አሜሪካ አይደለም ያለሁት፣ አውሮፓ አይደለም ያለሁት። ገባችሁ? እኔ ያለሁበት ሀገር ኢትዮጵያ በአናቷ ብትተከል ምንም የሚያገባው የለም። ገባ? የሚያገባቸው ስለ እኔ ስራ ነው። የሚያገባቸው ስለ ሀገሩ ሕግ ነው። ይሄንን ያልተረዳችሁት፣ ይሄንን ያልተረዳችሁት የኢትዮጵያን ችግር ስላለ ኢትዮጵያ ውስጥ ችግር ተፈጥሮ እሷ ያን ችግር ያባባሰች ምናምን እንደዚህ አድርጋ እንዲህ ልትገባ ምን አገባው? አረብ ባናት ብትተከል ምን አገባው ስለ ኢትዮጵያ? Just wait minute፣ ውሃ ይዤ ልምጣ። እና anyway አትድከሙ። በየዋህነት አንዴ ተሸውጃለሁ። ለዛውም ሰውን አምኜ ሳይሆን ፈጣሪን አምኜ ተሸውጄ ትምህርት ወስጄበታለሁ። ቤተ ክርስቲያን ውስጥ ተተልዬ ማለት ነው። ቤተ ክርስቲያን ውስጥ ገባችሁ? አምኜ የሄድኩበት አምላክ ግን አላሳፈረኝም፣ አድኖኛል። ገባችሁ? አድኖኛል። ድጋሜ እኔን ወጥመዳችሁ ውስጥ ልትከቱኝ አትችሉም። በዛ ላይ ደግሞ ነገርኳችሁ፣ እኔ ያለሁበት አገር እናንተ እንደፈለጋችሁ የምታንቀሳቅሱት ወይም ደግሞ የፈለጋችሁትን ስለ ኢትዮጵያ እንደዚህ። ሲቀጥል እኔ ስለ ኢትዮጵያ ምንም ያደረኩት ነገር የለም። መረጃ እንኳን ልታመጡ አትችሉ። ገባችሁ አይደለ? ቆይ ምንድን ነው ያጠፋው? እኔ ምለው ለምንድን ነው የምትጠሉኝ? ለምንድን ነው እውነቱን የምሸሹት? ለምንድን ነው እውነቱን የምሸሹት? 10 ጊዜ አማራ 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 ትያለሽ እና ማን ብዬ ልጥራችሁ? አማራ ማለት ስድብ ነው እንዴ? ማን ብዬ እንድጠራችሁ ነው የፈለጋችሁት? አማራነት አማራ ማለት ስድብ ነው? ማን እንድላችሁ ትፈልጋላችሁ? ይልቁንስ ልንገራችሁ፣ የእናንተ ጠላት የእናንተው ሰው እናንተን ወክሎ የቆመ መሬት ላይ ቆሞ አማራን ወክላለሁ ብሎ ቆሞ አላስፈላጊ ዝባዝንቄ ያከረበ፣ ያላስፈላጊ ቀረርቶ ሽላላ ያቀረበ፣ አንበጣ የተፈለፈለው መቀሌ ዩኒቨርሲቲ ነው ብሎ ይሄ የተረት ተረት ወሬውን ወደ ውኑ ዓለም ለመምጣት የሚሞክር የእናንተ ፖለቲከኛ ነው፣ ወንጀለኛ ጠላት ለእናራሳችሁ። እነሱን ተከላከሏቸው፣ እነሱን አቁሙ፣ እኛን አትወክሉንም፣ እናንተ ናችሁ የምታሰድቡን በሏቸው። እኔ ለእናንተ የማስብላችሁን ያክል ልንገራችሁ፣ እናንተ ለራሳችሁ አስባችሁ አታውቁም። Reality ያ ነው። ነጭ ነጩን እንነጋገራለን፣ ሀቅ ሀቁን፣ ጥፋት እንደ ጥፋት፣ ልማት እንደ ልማት፣ እያንዳንዱ ነገር ሀቅ ሀቋን እንነጋገራለን። ገባችሁ? እዛ በተረፈ እኔ ስለ አገው ማቆመው፣ ስለ አገው ማቆመው ይቺ የተቆረጠች ቀን ናት። ገባችሁ? ስጀምር በንፋስ አይደለም የጀመርኩት። እኔ ስለ አገው መናገር ስጀምር በንፋስ አይደለም፣ በምክንያት ነው የጀመርኩት፣ በሀቅ። ገባችሁ? በእውነት ነው የጀመርኩት። ስለዚህ ንፋስ አያስቆመኝም። ወጀቦ፣ አውሎ ንፋስ አያስቆመኝም። ምንም ነገር ከአገውነቴ የሚያስቆመኝ ምንም ነገር የለም። ገባችሁ? ምንም ነገር መቼም ቢሆን እኔ ሙቼ ካልተቀበርኩ በስተቀር ስለ አገው ከመናገር ወደኋላ አልልም። ይህንን እመኑ። ሌላው የ building ዘበኛ ፈልጋችሁ መጣችሁ፣ እንደዚህ የምትባል ሴት የት ነው ያላችሁ ምናምን ምናምን። ቅዠታም ናችሁ። ቅዠታም ናችሁ። Anyway ስትቃዡ ትኖራላችሁ። እውነት ካላችሁ፣ ሀቅ ካላችሁ፣ ስህተትሽ ስህተት ነው ብላችሁ የምታምኑ ትክክለኛ እኔ የማውቃቸው የአማራ ልጆች፣ እኔ የማውቀው ትክክለኛ የአማራ ሕዝብ ሰው አክባሪ፣ ባህሉን አክባሪ፣ እንግዳ አክባሪ፣ ፈጣሪውን ፈሪ፣ ለማተቡ አዳሪ፣ እግር አጥቦ አሳዳሪ፣ ግጥም መሰላ፣ ከራሱ ይልቅ ለሌላው የሚጨነቅ ምስኪን የዋህ ቅን ህዝብ ነው የአማራ ህዝብ። አታሰድቡት። እውነቴን ነው የምላችሁ። ተንቃችሁ አታስንቁት። ያ ህዝብ በዛ ህዝብ መሀል ባላድግ ኑሮ ዛሬ፣ ገባችሁ? በዛ ህዝብ መሀል ባላድግ ኑሮ ዛሬ አንደኛ ጠላት ኢትዮጵያ ውስጥ ለአማራው እኔ ነበርኩኝ። ገባችሁ? አንደኛ ጠላት ለአማራው እኔ ነበርኩኝ። ቀንደኛ። ግን ያውቀዋለሁ ያን ህዝብ። ምክንያቱም ከአገው ለይቼ የማይበት ምንም አይን የለኝም። አኗኗራቸው አንድ ነው። አበላላቸው አንድ ነው። አለባበሳቸው አንድ ነው። ባህላቸው አንድ ነው። ከቋንቋ ውጪ የሚለዩበት ምንም ነገር የለም። ገባችሁ? ከላይ ግን ቁጭ ብሎ ጽንፈኞች፣ ከላይ ቁጭ ብሎ ጽንፈኞች ማለት ነው ድራማቸውን ይጫወታሉ፣ game ኣቸውን ይጫወታሉ። ቁጭ ብሎ በ remote control እዚህ ከታች ያለው ደግሞ of course አሁን ተናድጃለሁ። ልዋሻችሁ አልችልም። Sorry፣ ልዋሻችሁ አልችልም። ቁም በቃ ደግሞ ተናድጃለሁ። በህዝቡም ተናድጃለሁ። በሉ ለምን እንደተናደድኩ ልንገራችሁ። ተናድጃለሁ። ምንም ቢሆን ግን ህዝቡን አልጠራም። ብናደድበት ተናደድኩበት ምክንያት ግን ለምን እንደሆነ ታውቃላችሁ? ልጆቻቸው የቅማንትን ህዝብ እንደ ጠላት ቆጥረው ሊገሉ፣ እንደ ጠላት እንደወረረው ሰው የቅማንትን ህዝብ ሊገሉ፣ የቅማንትን ህዝብ ሊወሩ፣ ንብረታቸውን ያቃጠሉ ያህሉ ህዝብ ዳስ ላይ ቁጭ ብሎ ያለ በምግብ በምን በብዙ ችግር ቅጣት ውስጥ ያለ አብሮት የኖረው ህዝብ ነው። ተዋህዶ አብሮት የኖረው ህዝብ ነው። ህዝቡ አንድም ቀን ለምን ብሎ አልጠየቅም። ለምንድን ነው ከወንድሞቻችን ጋር የምታጣሉት ብሎ ጠይቆ አያውቅም። ገባችሁ? አያውቅም። በእውነት የአገው ህዝብ ለአማራ ጠላቱ ነው? እስኪ ንገሩኝ። በእውነት የአገው ህዝብ ለአማራ እፍረቱ ነው? አይደለም፣ አይደለም። የአገው ህዝብ እኮ የአማራን ህዝብ ከራሱ ሳይለይ ለዘመናት እንደ ራሱ አይቶ አማራ ሲነካ፣ እንገራችሁ፣ አማራ ሲነካ ልክ ቀኝ እጁን ቀኝ አይኑን ያጣ ያህል የሚሰማው ከአማራ በላይ ለአማራ ህዝብ የሚንገበገብ ህዝብ ነው። Still እስካሁን ሰዓት ድረስ፣ still እስካሁኗ ጊዜ ድረስ ማለት ነው። ችግሩ የቀመሰ፣ ልክ እንደኛ የተገፋ የሆነ ያለው ነገር በትክክል የገባው ሰው ካልሆነ በስተቀር ማለት ነው። Still እስካሁን ድረስ ስለ አማራ አንድነት የሚሰብክ የአገው ህዝብ ነው ያለው still ማለት ነው። እናንተ ግን በአንጻሩ ምንድን ያደርጋችሁ? ስሙ እንዳይጠራ አገው ማለት ራሱ እንደ ወንጀል ተቆጥሮ አገው ማለት አማራን መለየት ነው ብላችሁ ለምን አማራ ሲለይ አይደለም ሲከፋፈል ሲፈልግ ሲሰነጣጥቅ አይውልም። ራሳችሁን ችላችሁ መቆም ትችላላችሁ። አማራ የሚባል ህዝብ እስካለ ድረስ፣ ገባችሁ? አማራ የሚባል ህዝብ እስካለ ድረስ አማራ ሆናችሁ መቆም ትችላላችሁ። ራሳችሁን ችላችሁ አገውን ለቃችሁ። Do you understand me? ገባችኋል? አንድ መሆን ማለት አንድ አይነት መሆን ማለት አይደለም። አንድ ሆነን ኑረናል ለዘመናት። የአማራና የአገው ህዝብ በሺ የሚቆጠር ዘመናት አንድ ሆነን ኑረናል። ገባችሁ? ያ ማለት ግን አንድ አይነት ህዝቦች ነን ማለት አይደለም። በአንድ ህዝብ መሀልና በአንድ አይነት ህዝብ መሀል ልዩነት አለው። ገባችሁ? You have to respect አገውን፣ እንደ አገውነት ልታከብረው ይገባል። እንደ አገውነቱ። ካለበለዛ ገባህ አይደለ? የኔም አገውነት ያንተከትከኛል ከስር፣ ልክ እንዳንተ አማራነት፣ ልክ እንዳንተ ማንነት። አማራ አማራ ነኝ ስል ደርሶ ለሀገር እንደተቆረቆረ ደርሶ እንደ ኢትዮጵያዊነት ይቆጠራል። አገው አገው ነኝ ሲል ግን አማራን ከፋፋይ ነህ። ምን አገባኝ? ስትከፋፈል ኑረህ ስትከፋፈል እደር። ምን አገባኝ? አይመለከተኝም። ገባ? እኔ አማራ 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 ነው። እንደፈለጋችሁ ተደበላልቃችሁ ከወሎ ከምኑ መኖር ትችላላችሁ። እኔ ስለ አገው ነው የሚመለከተኝ። ገባችሁ? ስለ አማራ ክፍፍል እራሳችሁ ታውቃላችሁ። Who are you first? ማን ናችሁ እናንተ? ሲጀመር ማን ናችሁ? ማን ናችሁ? እኔ ነኝ እንደ ለዘመናት ሳሽቃብጥ የኖረው ከወያኔ ምናምን ያልክ እዚህ የምታሽቃብጥ ከኔ ጋር እኔ ነኝ እንዲህ ከወያኔ ጋር ሳሽቃብጥ ለ27 ዓመት አሽከር ሆኜ ጭራውን ስከተል የኖርኩት። ዛሬ ከወያኔ ጋር ስትጣላ እኛ ተገልብጠን የወያኔ ተከታይ ሆንን አይደለ? Game over። ስትሳደብ ውለህ ስትሳደብ ብታድር እውነቱ ግን ይህ ነው፣ ትውጠዋለህ። እኔ የአማራን ሕዝብ መቼም ቢሆን አልጠላውም። ልንገርህ፣ መቼም ቢሆን ልጠላው አልችልም። ገባችሁ?
ጽንፈኛውን ግን ያን ህዝብ እንወክላለን ብለህ፣ የሰው ልጅ ውሃ ልክ ነኝ ብለህ፣ የሰው ልጅ ውሃ ልክ ነኝ ብለህ፣ ኢትዮጵያን የፈጠረ አማራ ነው፣ ስለዚህ የእግዚአብሔርን የፈጠረ ምናምን ብለህ ራስን ከእግዚአብሔር ጋር አወዳድረህ የመጣ ጽንፈኛ ግን እንኳን ለኔ ለራሱ ለአማራው ጠላት ነህ። አንተ ለኔ የውሃ ልክ ልትሆን አትችልም። አንተ ለኔ የውሃ ልክ ልትሆን አትችልም። በምንም ተአምር፣ በምንም ሚዛን፣ ገባ? በምንም ሚዛን። ተወው፣ ታሪኩን ተወው። የትኛውንም ቅርስ፣ ማንኛውንም ታሪክ፣ ኢትዮጵያ ውስጥ ያለውን አሻራ ሁሉን ተው። I don't care about that። አያገባኝም ስለሱ፣ ስለ ታሪክ ስለምን። አሁን ግን እንደ ሰው ቁሜ ከሰው እኩል ነኝ። አሁን ስለምኖራት ህይወት ግን ማለት ነው እንደ ሰው ቁሜ ከሰው እኩል ነኝ። ገባ? እንደ ሰው ቁሜ ከሰው እኩል ነኝ። አንተ የኔ የውሃ ልክ ልትሆን አትችልም። ሚሳብ ገባህ? 80 ምናምን ብሔሮች ባሉበት አገር ላይ አንተ የኢትዮጵያ ፈጣሪ ልትሆን አትችልም፣ አትችልም። ዝርክርክ፣ ይህ ዝርክርክ ፖለቲካችሁን አስተካክላችሁ ህዝቡን በሚጠቅመው መንገድ ኑ። አትዝረከረኩ። ተዝረክርካችሁ አትዝረክረኩ። ገባችሁ? ዛሬ የጀዋር ተላላኪ፣ የወያኔ ተላላኪ ማን ነው? ባህር ዳር ላይ ጃኖ አስለብሶ የጎንደር እስክስታ ያስመታው ጀዋርን ንገሩኝ እስኪ ማን ነው? እናንተ ስትፋቀሩ የግድ ለአንድነት ነው። እናንተ ስትዋደዱ ለአንድነት ነው። እኛስ ለልዩነት ነው። ማን ነው ይሄንን create አድርጎ ለእናንተ የነገራችሁ? ማን ነው የዚህን ኃላፊነት ለእናንተ የነገራችሁ? እንዴ ባህር ዳር ላይ እኮ ጃኖ አስለብሶ ኩፍስ አድርጎ አስቀምጦት፣ ጠረጴዛ ላይ አስቀምጦት ሲኮፈስብን በአማራ ቴሌቪዥን ጃኖ አስለብሳችሁት ስታሽቃብጡ የነበራችሁ ከጀዋር ጋር እኮ እኛ አይደለንም፣ እናንተ ናችሁ። ዛሬ ድንገት ተነስቶ እኛ እኮ የተጋራ ነው እኮ። በነገራችን ላይ እኔ ምንም ነገር ልል አልፈልግም። By the way ልንገርህ፣ የአገው ህዝብ ከየትኛውም ብሔር ጋር ለመዋደድ፣ ለመፋቀር፣ አንድ ለመሆን፣ ኢትዮጵያውያንን እንደ አንድ አይን ለማየት፣ ከኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ለመኖር የአማራ ጽንፈኞች ፈቃድ አያስፈልገውም። ገባችሁ? አያስፈልገውም። I don't care ስለ ጃዋር የሚመለከተኝ ነገር የለም። I don't care ስለ ወያኔ የሚመለከተኝ ነገር የለም። የራሳቸው ጉዳይ ነው። ይሄ ግን የራሴ ጉዳይ ነው። ገባችሁ? የሚመለከተኝ ስለ ጀዋር አያገባኝም። ወድጄውም አላውቅም፣ ልወደውም አልችልም። የኦሮሞ ህዝብ ግን ደሜ ነው። ገባችሁ? ስለ ወያኔ አይመለከተኝም። የወያኔን ህዝብ ከናንተ በፊት፣ ገባችሁ? ከናንተ በፊት ወጥቼ ፊት ለፊት በመናገር፣ ሀቅን በመናገር ብዙም ባይሆን አንድ ቀን ራሱ ታስሬበታለሁ። ሌላው ቢቀር ከኤርፖርት ተይዤ አንድ ቀን እንኳን ቢሆን ታስሬበታለሁ በዛ ነገር ላይ፣ ገባችሁ? ከእናንተ በፊት የዛሬ 7 ዓመት፣ የዛሬ 7 ዓመት ማንም በማይደፍርበት ሰዓት፣ ገባችሁ? ተናግሬ ረጅም እድሜ ባይሆን አንድ ዓመት ተሰረ። I don't care about ስለ ወያኔ፣ ግን የትግራይ ህዝብ አከብረዋለሁ። ጨዋ ህዝብ ነው። ጨዋ ህዝብ፣ ገባችሁ? ስለ ጽንፈኛው አይመለከተኝም። ጽንፈኛ ልንገራችሁ፣ እንኳን ለእኔ ለአገሪቷ ለአማራው ህዝብ የማይጠቅም ጭቃ የሆነ አስተሳሰብ ይዞ የመጣ ነው። ገባችሁ? ጭቃ የሆነ አስተሳሰብ ይዞ የመጣ ነው። ባል የአማራ ህዝብ ደሜ ነው። ገባችሁ? እንደናንተ ይህ ለፖለቲካ ፍጆታ ብዬ ወይም ደግሞ ሌላ ሰው እንዲወደኝ ብዬ ይህ የተጨፈላለቀ የተጨመላለቀ ፖለቲካ አይደለም ይዤ የመጣሁት። ጨምላቆች፣ ጭቃዎች፣ ከስድብ ውጭ ምንም አስተሳሰብ የሌላችሁ፣ በአይምሯችሁ ባዶ፣ የሰው ልጅ በተንኮል ብቻ የተሞላችሁ፣ በተንኮል ብቻ፣ ገባችሁ? ዛሬ ቢሳካላችሁ እናንተ፣ ዛሬ ቢሳካላችሁ እናንተ፣ እኔ አሁን ከዚህ ሀገር ተበርሬ ኢትዮጵያን ያለሁት፣ ገባችሁ? ቢሳካላችሁ It's not working for you. አይሰራም። ይሄ ካናዳ አይደለም፣ ይሄ አሜሪካ አይደለም፣ ይሄ የትም ቦታ አይደለም። ኢትዮጵያ በአናቷ ብትዘቀዘቅ የማይመለከታቸው አረብ ሀገር ውስጥ ነው ያለሁት። ገባችሁ? ኢትዮጵያ በአናቷ ብትዘቀዘቅ ነው የምላችሁ። ድምጥማጧ ቢጠፋ የማይመለከታቸው አረብ ሀገር። ስለዚህ ዝም ብላችሁ አትልፉ። ድካማችሁ ሁሉ ከንቱ ከንቱ ነው። እናንተ ከንቱ ናችሁ። ስደት ላይ ሆናችሁ ለስደት አሁን ወጣችሁ ወጥራችሁ ምን ልትጠቀሙ ነው? እኔ ኢትዮጵያ ብገባ ስለ አገው ላቆም ነው። እንዲያው more ውስጥ ለውስጥ በጣም ብዙ ነገር እሰራለሁ ኢትዮጵያ ብገባ። ገባችሁ? ደግሞ ኢትዮጵያ ገብቼ ነው የወጣሁት። አሁን በቅርብ ልንገራችሁ፣ ምንም አታመጡም። ሽንታሞች ናችሁ፣ ሽንታሞች። ፌስቡክ ላይ ተደብቃችሁ ነው የምትጽፉት። ያ ብቻ ነው። ትክክለኛ profile አድርጋችሁ እንኳን የምትሳደቡ፣ ትክክለኛ profile ኣችሁን አድርጋችሁ እንኳን የምትከራከሩ እውነተኛ ሰዎች አይደላችሁ። Even አማራ መሆናችሁን ራሱ እጠራጠራለሁ። By the way፣ ፌስቡክ ላይ ወጣችሁ አፋችሁ የምትከፍቱ፣ ፌስቡክ ላይ ወጣችሁ የምትቸከችኩ ሰዎች አማራ ለመሆናችሁ እንኳን ማስረጃ የሌላችሁ ከንቱ ሰዎች ናችሁ። ገባችሁ? ፈሪ ቦቅቧቃ፣ ምንም ልታመጡ አትችሉም እናንተ። ነገርኳችሁ እኮ፣ ምንም ነገር በእኔ ላይ፣ በእኔ ህይወት ላይ የምትቀይሩት ምንም ነገር የለም። ስለዚህ አርፋችሁ ልትቀመጡ ይገባል። አርፋችሁ ልትቀመጡ ይገባል። ምንም አታመጡ ምንም ነገር። ሲቀጥል ደግሞ እዚህ ሀገር ላይ እኔ ፈልጌ ጨርሼ እንደፈለግኩ ተንቀሳቅሼ ገብቼ ወጥቼ፣ ገባችሁ፣ የምንቀሳቀስበት ሀገር ህጋዊ ሰው ነኝ። ገባችሁ? ህጋዊ ሰው አይደለም ተቀጥሬ የራሴን ቢዝነስ እንኳን ከፍቼ የመስራት አቅም ያለኝ፣ መብት ያለኝ ሰው ነኝ እዚህ ሀገር ውስጥ። ገባችሁ? አይደለም እናንተ ልታባሩኝ ቀርቶ ማለት ነው። እኔ አቅም ካለኝ የራሴን ስራ እንኳን ሰርቼ የራሴን ቢዝነስ ከፍቼ መስራት እችላለሁ። This is not Saudi። ይሄ እኔ ግመል ጠባቂ አይደለሁም ሳውዲ ሄጄ፣ ገባችሁ? በባህር በምናምን ሄጄ ግመል ጠባቂ አይደለሁም። ህጋዊ ሰው ነኝ። ህጋዊ፣ ህጉን ጠብቄ አገሩን አክብሬ ባህሉን አክብሬ ነው የምኖረው። የሚፈቀድልኝን ብቻ ነው የምኖረው። ገባችሁ? አሁን ይገባችኋል? ስለዚህ ላይሳካላችሁ አትስጉ፣ አትስጉ። ሲቀጥል ደግሞ ብዙ ልትለፋ አይገባም ነበረ። አድራሻዬ ግልጽ ነው ለማንኛውም ሰው። ሲቀጥል ደግሞ ተደብቄ አይደለም የምኖረው፣ public ነኝ። በየትም ቦታ በየትም አካባቢ ስንቀሳቀስ ነው የምኖረው። መነጋገር ትችላላችሁ። እዛ ድረስ መሄድ አያስፈልጋችሁም ነበር። ገባችሁ? እኔ የአገው ልጅ ነኝ። የአገው ልጅ ፈርቶ አያውቅም። የአገው ልጅ ያከብራል። የአገው ልጅ ፈጣሪውን ይፈራል። የአገው ልጅ ማህተቡ ይገድበዋል እንጂ ምንም ነገር ፈርቶ አያውቅም። ምንም ነገር፣ ገባችሁ? ምንም ነገር አያስፈራውም። ይሄ ለጉራ እንዳይመስላችሁ ወይንም እንደናንተ ወጥቶ ለጃሎ እንዳይመስላችሁ። ይሄ እውነተኛ ሀቅ ነው። የአገው ልጅ ለማኝ ነው፣ የአገው ልጅ እንደዚህ ነው ትላላችሁ። አዎ ይለምናል። ለምን እንደሚለምን ታውቃላችሁ? ለዛ እኮ ነው አሁን ወጥቼ እንደ አገው ሆኜ ስለ አገው የምናገረው። ገባችሁ? ዛሬ ወጥቼ እዚህ ላይ እንደ አገው ሆኜ ስለ አገው የምናገረው የአገው አገው ስለሆንኩ የአገው ህመም የሚሰማኝ ለዛ እኮ ነው። ያ ታላቅ ህዝብ፣ ያ የስልጣኔ ቁንጮ ዛሬ ያን ከአንድ ድንጋይ አላት ፈልፍሎ አብያተ ቤተክርስቲያንን የሰራ የአገው ህዝብ፣ የቅዱስ ላሊበላ ዘር ዛሬ ጎጆ አጥቶ በየጎዳናው ሲንከራተት ሳይ ያመኛል፣ ያመኛል። አዎ ያመኛል። ገባችሁ? ያመኛል፣ ያመኛል። ያ ህዝቡን ሰብስቦ፣ ገባችሁ? ህዝቡን ሰብስቦ ስለ ኢትዮጵያ የተገደለው ኃይሉ ከበደ፣ ስለ ኢትዮጵያ ስለ አንገቱን የሰጠው የኃይሉ ከበደ ደም፣ ያ ህዝብ ለማየትኛው መንግስት ያልገበረ የዋግ ሹሞች ነገስታት ዛሬ መንገድ ላይ ጥያቄ አጥቶ በየጎዳናው ሲንከራተት ሳይ ያመኛል፣ ያመኛል፣ ያንቀጠቅጠኛል። ገባችሁ? ያመኛል። ያ ነው ዛሬ ወጥቼ አገው እንድል ያስገደደኝ። ገባችሁ? ያ ነው የሚያመኝ። ታሪክ እንደሌለው ሰው ተረስቼ ማለት እንደ ተራ ነገር ተቆጥሮ እንደሌለ እንደ ንዑስ ህዝብ ተቆጥሮ፣ ገባችሁ? እንደ አናሳ ተቆጥሮ ያ ታላቅ ህዝብ ከኤርትራ ጀምሮ እስከ ጎጃም ድረስ ግዛቱን ያስፋፋ ህዝብ ዛሬ ጠፍቶ የለም ተብሎ ማንነቱ ተቀይሮ ራሱን ደብቆ እንዲኖር የተደረገበት ሚስጥር እስኪጋለጥ ድረስ እጮሃለሁ፣ እጮሃለሁ። ገባችሁ? እናገራለሁ። ዋጣችሁም ታወጣላችሁ። ይሄ ነው ሀቁ። እናንተም ዛሬ ወጣችሁ ጥርም ጥርም የምትሉት ከስር የምታጨበጭቡት ምንም ምክንያት የላችሁም። ስድብ ከስር የምታጨበጭቡት ምንም ምክንያት የላችሁም። ስድብ ትግል የሚመስላችሁ ሰዎች አላችሁ። እዚህ ወጣችሁ ምንም እውቀት የሌላችሁ፣ አንብባችሁ ማታውቁ፣ አማራ እንኳን ስለ አማራ ታሪክ እንኳን ብትጠየቁ አማራ ሆናችሁ ስለ አማራ ታሪክ የማታውቁ ደንቆሮዎች አላችሁ። ስድብ ትግል የሚመስላችሁ፣ ስድብ የትግል ለውጥ የሚያመጣ የሚመስላችሁ ደንቆሮዎች አላችሁ። እዚህ ቁጭ ብላችሁ ማለት ነው። ታሪክ የማታውቁ ግመል ጠባቂዎች በሳውዲ አድርጋችሁ ባህር ተሻግራችሁ እየሄዳችሁ ብዙ ተሳዳቢዎች አላችሁ። ልንገራችሁ፣ ምንም ስለ አማራው እንኳን እውቅና የሌላችሁ፣ የአማራ ታሪክ ምንድን ነው ብትባሉ ሀ ሁ ብላችሁ መናገር የማትችሉ እዚህ ወጣችሁ የምትሳደቡ ብዙ ሰዎች አላችሁ። ብዙ ሰዎች አላችሁ። ልንገራችሁ፣ የሚያጮኸኝ ያ ታላቅ ህዝብ ለምን እንደሌለ ተቆጠረ። ገባችሁ? እኔ የሚያመኝ እሱ ነው። እኔ የሚያስጨንቀኝ እሱ ነው። የእናንተ ዝባዝንኬ የደፍተራ ታሪክ አያሳስበኝም። ገባችሁ? እሱ አያሳስበኝም። ላሊበላን የሰራ የዘጉዌ ዘር ዛሬ ፀሐይ ላይ ቁጭ ብሎ ትምህርት ሲማር ማየት ያመኛል፣ ያመኛል። 900 ምናምን ዳስ፣ ዘጠኝ ምናምን፣ 900 ምናምን፣ ለዛውም የቅጠል ዛፍ ዳስ ማለት ነው። እዛ ላይ ቁጭ ብሎ መማሩ ያመኛል። ስንት አብያተ ቤተክርስቲያን ከአንድ አለት ላይ ፈልፍሎ የሰራ የላሊበላ ዘር ያስ ድንጋይ ላይ ቁጭ ብሎ ሲማር ሳይ ዛሬ የዛ የጥበብ ብሎ ሲማር ሳይ ያመኛል። ያ የታወቀ ጀግና ዘር 300 ምናምን ዓመት ኢትዮጵያን ቀጥ አድርጎ እኩል አድርጎ ያስተዳደረ፣ አድሎ መድሎ ሳይኖር፣ አንድ የታሪክ ጥልሸት ሳይኖርበት ኢትዮጵያ ውስጥ በሰላም ያስተዳደረ የዘጉዌ ዘር ዛሬ እንደሌለ ሲቆጠር ያመኛል። ገባችሁ? ያመኛል፣ ያመኛል። መኖሩን ማወቅ አለበት። ለዛ ነው እኔ የወጣሁት። አገው ምን እንደሆነ ማን እንደሆነ ሌላው የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። አገው እንደ አገውነቱ እንዲጠራ እፈልጋለሁ። ገባችሁ? ገባችሁ? አገው እንደ አገውነቱ እንዲጠራ እፈልጋለሁ። ሁሉም ኢትዮጵያ፣ ሁሉም አድናቂዎች ዩቲዩብ እንኳን ለዘመናት ስሪ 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 ያሉ፣ የዛሬ ስንት ዓመት የጀመሩ የጀነጀኑ ኢትዮጵያ ስሪ ስሪ ሲሉ እንኳን እኔ ለንግድ አይደለም የወጣሁት፣ ለሀቅ ነው ብዬ፣ ገባችኋል? ለሀቅ ነው ብዬ ስለ ዩቲዩብ እንኳን ሳላስብ ለዘመናት ሀቋን ይዘ የኖርኩት ስለሚያመኝ እውነት ለህዝቤ ስለቆምኩ ነው። ገባችሁ? ያ ህዝብ እንዲታወቅ እፈልጋለሁ። የዛ የአገው ህዝብ ታሪክ እንዲታወቅ እፈልጋለሁ። አገው ማን ነው? አይደለም የኢትዮጵያ ህዝብ አገውን ሊያውቀው ቀርቶ አገው እንኳን እርስ በርስ እንዲተዋወቅ፣ አገው እንኳን እርስ በርስ እንዳይገናኝ፣ አገው እንኳን በውስጡ ስንት ጎሳ እንዳለው ማን ምን እንደሆነ እንዳያውቅ ተደርጎ የጠፋበት ምክንያት ግልጽ እንዲሆን እፈልጋለሁ። የምጮኸው ለዛ ነው። ገባችሁ? አሁን ይገባችኋል። እኔ አልተማርኩም፣ ደንቆሮ ነኝ። ብማር ኖሮ እዚህ ላይ አታገኙኝም ነበር። ብማር ኖሮ ዛሬ፣ ገባችኋል፣ ስለ አገው የት በደረስኩ ነበር። አንድ ከፍታ አድርጌ። ግን ስለ ራሴ ለማወቅ ሀሁ ብዬ ፊደል መቁጠር አያስፈልገኝም። ማንበብ ብቻ በቂ ነው። ማንበብ እስክችል ድረስ ተምሬያለሁ። አነባለሁ። ገባችሁ? ታሪኬን አውቃለሁ። ስለ ራሴ አውቃለሁ። ስም ሲጠራ አገው ምን እንደሆነ አውቃለሁ። ገባችሁ? ዛሬ ጎጃም ላይ ያንዳንዱን የጎጃም ስያሜ፣ ጎጃም የሚለውን ትርጉም እንኳን በአማርኛ አቅርብልኝ ብትባል ልታቀርብልኝ የምትችል አንድም አማራ የለህም። ገባ? አንድም አማራ የለህም። አማራ የሆንክ ራሱ ራስህ እንኳን አማራ እንደሆንክ የምታምን ሰው ነህ። ማለት አገው እንደሆንክ የምታምን ሰው ነህ። እኔ ግን ስለ ሰው ዘር ማንን ልሰጥ አይደለም የመጣሁት እዚህ። ገባችሁ? ስለ ሰው ዘር ማንነት የሰውን ብሔር ልሰጥ አይደለም የመጣሁት፣ ልነሳ አይደለም የመጣሁት። እንደናንተ እንደናንተ አገው አማራ ነው እንደምትሉት ቢሆን ኑሮ አማራ አገው መሆኑን በማስረጃ ወጥቼ መከራከር እችላለሁ። በማስረጃ፣ ገባችሁ? አልፈልግም ግን እኔ አሁን አገው የሆንን ሰዎች ተውን፣ ልቀቁን። እንደ አገውነት እንኖርበት፣ አታሳድዱን፣ እርስ በርስ አትከፋፍሉ። ገባችሁ? ስሜታዊ ሆኖ እንደናንተ ወተን እንዲህ አድርጉ፣ እንዲህ ውጡ፣ እንዲህ ግቡ፣ መሳሪያ ተታጥቆ እንዲህ ተጋፉ፣ እንዲህ ተጋደሉ ማለት አቅቶን አይደለም። ገባችሁ? እናንተ የምትጠሩበት ዛሬ 981 እንኳን ማለት ነው ለእኛ ኩራታችን ነበረ። እኛ ግን እፍረት እየመሰለን ስንሸማቀቅበት ኖረናል። እፍረት እየመሰለን፣ ገባችሁ? እፍረት እየመሰለን። ሶልጣ ይሁን ማን ይሁን ስምህ አላውቅም። እኔ ገረድ አይደለሁም፣ ገረድ አይደለሁም። ሀገሬ ኢትዮጵያ ተቀጥሬ እንደምሰራው ሁሉ እዚህም ተቀጥሬ እነሱ በገንዘባቸው እኔም በጉልበቴ እየሰራው ነው የምቀጠረው። ሲመቸኝ ስራ ቀይሬ፣ ሳይመቸኝ እዛው፣ ስፈልግ የፈለግኩትን አድርጌ፣ አቅም ካለኝ የራሴን ቢዝነስ ከፍቼ የማስራት አቅም አለኝ። So እኔ ገረድ አይደለሁም። ገረድ ልክ እንዳንተ ባህር አቋርጣ የሄደች፣ ወረቀት የሌላት፣ አቅም የሌላት፣ ገባችሁ አይደል? እሷ ነች፣ እኔ አይደለሁም። አረብ ሀገር እንኳን እንደዚህ ልቁጠር ብትል ብዙ አገው አታገኝም። ሲጀመር አይደለም ከኢትዮጵያ የሚወጣ አገው አይደለም ከክልሉ የሚወጣ አገው እንኳን በብዛት የለም። By the way እና አማራ አማራ ስል አማራ ማለቴ ስድብ አይደለም። እሺ፣ አማራ ማንነታችሁ ነው። አማራ እንደ አማራ አማራ ብዬ ስጠራ ልትኮሩበት አይገባም። መጀመሪያ ማሰብ ያለባችሁ point ኤን ነው፣ ምን ማለት እንደፈለግኩኝ ገባችሁ? ጭንቅላቴ ምን መናገር እንደፈለግኩኝ ንግግሬን ተረዱት። ገባችሁ? ንግግሬን ተረዱት። ዘላችሁ አማራ ስላልኩ ብቻ አማራ መሳደብ አይደለም። አማራ ስማችሁ ነው፣ መጠሪያ ብሔራችሁ ነው። አማራ ማለት አማራን መሳደብ አይደለም። እሺ፣ እኔ አማራ እንዲህ ነው፣ አማራ እንዲህ ነው ብዬ ተሳድቤ አውቃለሁ? ልታቀርቡልኝ ትችላላችሁ። እስኪ እንደዚህ እንደዚህ፣ እስኪ ከእስካሁን ከሰራሁት ቪዲዮ ውስጥ እስኪ ወራችሁ አማራ፣ ትግሬ፣ ኦሮሞ ብዬ የተሳደብኩበት ቪዲዮ ልታቀርቡልኝ ትችላላችሁ። አለኝ። ገባችሁ? ይሄ ጌጥ አይደለም፣ እምነት ነው። እምነት ደብተር አይደለም አምጥቶ ያንጠለጠለልኝ። እኔ አምኜበት ወድጄው ፈቅጄው ያንጠለጠልኩት መስቀል ነው። አንብቤ ተረድቼ። Okay። ስለዚህ እባካችሁ እባካችሁ እንዴ ይሄ of course አገው ሆኖ ሙስሊም የለም። ሌሎች የኢትዮጵያ ሕዝብ ልትረዱት የሚገባ ነገር ትልቅ ነገር አለ። አገው ሆኖ ሙስሊም የለም። አገው የሚባል ሙስሊም የለም። ገባችሁ አይደል? በአገው ዞኖች ውስጥ ሙስሊም ሊኖር ይችላል። ያም ቢሆን ግን አገው አይደለም። ገባችሁ? በአገው ዞኖች ውስጥ ሙስሊም የሆኑ ሰዎች ሊኖሩ ይችላሉ። ያም ሆኖ አገው አይደለም። አገው ሆኖ ሙስሊም የለም። ገባችሁ? በምንም ሄዱ፣ በምንም በምንም መጡ የለም። ያ ማለት ግን የአገው ህዝብ የሙስሊም ህዝብን ይጠላል ማለት አይደለም። Understand እንደምታደርጉኝ አውቃለሁ። ከማንም በበለጠ እናንተ ትረዱኛላችሁ። I know that። ስለዚህ ምንድነው የአገው ህዝብ የሚያታልሉት? በሃይማኖት ሽፋን በማድረግ፣ የሃይማኖት ሽፋን በማግኘት ወደ ራሳቸው ሊጎትቱት ይፈልጋሉ። ሂደው ሂደው ወንጀል ሰርተው ሰርተው ሊወሸቁበት የሚፈልጉት ነገር ቢኖር ኦርቶዶክስ ቤተክርስቲያን ነው። ልንገራችሁ፣ የኦርቶዶክስ ቤተክርስቲያን የነጻች፣ በወርቅ የተፈጠነች ትክክለኛ እውነተኛ መንገድ ነች። እናንተ እንደምታስቡት የዳንኪራ የምናምን የሌባ መሸሸጊያ አይደለች። የፖለቲካ መሸሸጊያ አይደለች። ገባችሁ? ቤተክርስቲያንን ፖለቲካ ውስጥ አገናኝታችሁ በፖለቲካ አሳስራችሁ የሆነ ቤተክርስቲያን የራሷ መንገድ አላት። ራሷ የራሷ መንገድ አላት። ገባችሁ? እናንተ እንደምታስቡት አይደለችም ቤተክርስቲያን። ተጠንቀቁ። ይሄን ነው የምላችሁ። ያ ዘመን አልፏል።
ደፍተራውም ጠንቋዩ ምኑም የመጣ በቤተ ክርስቲያን እያሰበበ በፈጣሪ እያሰበበ የማታለል ዘመን አልፏል። እኔ ሸርሙጣ አይደለሁም። በጉልበቴ ነው የማድረው። ለሽርሙጥና ሀገር አላቋርጥም። ሀገሬ ሆኜ መሸርሙጥ እችላለሁ። የተፈቀደለት ሀገር አለ። ሽርሙጥና የተፈቀደለት ሀገር ቢኖር ኢትዮጵያ ነው። ገባችሁ? እዛ ሸርሙጬ መኖር እችላለሁ። እዚህ መምጣት አያስፈልገኝም። ለመሸርሙጥ እዚህ መምጣት አያስፈልገኝም። እዛው አለልኝ። ጥሩ አቋም አለኝ። ጥሩ ነገር አለኝ። አገሬ መስራት እችላለሁ። ስለ ሽርሙጥና የምታወሩ ሰዎች ማለት ነው። ክፉ ነገር እንድናገር አትፈልግም። የአገው ሸርሙጣ የለችም። ዙረህ ዓለምን ብትሽከረከር አንድ የአገው ሸርሙጣ አታቀርብልኝም። You know that ታውቃለህ። ገባህ? ታውቃለህ። ዓለምን እንዲህ ብትሽከረከራት አንድ የአገው ሸርሙጣ አታገኝም። ገባህ? የለችም። በእኛ ባህል ሽርሙጥና ማለት ከእንስሳ ራሱ የባሰ የመጨረሻ የወረደ ቆሻሻ አለ አይደለ? የቆሻሻ የወረደ እንደ ሰው የማይቆጠር በጣም ነውር የሆነ ነገር ነው። አይደለም ልንገርህ፣ እኔ በተለይ ደግሞ እኔ ባደኩበት አዊ ዞን፣ እኔ ያደግኩት አዲስ አበባ ነው። እኔ ያደግኩት አዲስ አበባ ነው። እኔ ባደኩበት በአዊ ዞን አይደለም ሽርሙጥና የሰራ ማለት ገላውን የሸጠ ቀርቶ ጸጉር የሚያሳድግ ሱሪ የሚለብስ ራሱ ሸርሙጣ ነው። እሺ፣ check ማድረግ ትችላለህ። ስለ አገሩ ባህል ገብተህ check ማድረግ ትችላለህ። ከተሜ ከተባለ ሸርሙጣ ነች በእኛ በአካባቢያችን ባህል። ስለዚህ እኔ ከእንደዚህ አይነት ባህል ውስጥ ነው የወጣሁት። ገባችሁ አይደል? ጉልበት አለኝ፣ ጤና አለኝ፣ ሰርቼ መቀየር እችላለሁ። በስራ የማምን ሰው ነኝ። ልንገራችሁ ደግሞ ደግሞ ማለት ነው፣ በዚህ ብንሄድ እኔ አስሩ የእናንተ ዘር እንዲህ ደርድሬ ላሳያችሁ እችላለሁ። ደርድሬ ደርድሬ፣ ገባችሁ? እንዲህ ደርድሬ ማለት ነው። ሲቀጥል ደግሞ እኔ ሸርሙጣ ብሆን ኖሮ እንዲህ ወጥታችሁ አደባባይ አታዩኝም ነበር። ስመሰክር ስናገር አታዩኝም ነበር። ምክንያቱም you know that ታውቃላችሁ። So የአገው ሸርሙጣ የለም። ይህን ስል የሆነ ራሴን በመኮፈስ ምናምን እንዳይመስላችሁ። ራሴን በመኮፈስ እንደዚህ ለመቅረብ አይደለም። የለም፣ የሚፈልግ ሰው በጥናት ማቅረብ ይችላል። አገው ቢያጣ ቢያጣ ወገኑን ከወገኑ ለምኖ ይበላል እንጂ አይሸረሙጥም። ገላውን አሳልፎ ለሰው አይሰጥም። በባህላችን ስለማውቀው ነው። በባህላችን ገባችሁ? ሃይማኖትን ተው፣ ሁሉ ነገር ተው። ምክንያቱም ሃይማኖት ቄሶች እንደሚነግሯቸው ነው እንጂ መጽሐፍ ቅዱስ ገልብጦ አገላብጦ ማንበብ ራሱ እንደ ኃጢአት የሚቆጠርበት ሀገር ነው የኛ ዞን፣ የኛ የአገዎች ዞን። መጽሐፍ ቅዱስ ትገዛለህ፣ ብልጭልጭ ጨርቅ አለ። ምን ረሳሁት ስሙ፣ የሆነ ስም አለው። By the way ምን ነበር ስሙ? ምን ነበር በእናታችሁ? የሆነ ስም ነበረው፣ ረስቼዋለሁ። የሆነ ስም አለው። የምታውቁ ሰው ካላችሁ ስሙን ንገሩኝ። የሆነ ስም አለው። ግምጃ ቤት ይሁን የሆነ ስም አለው። ግምጃ ቤት መሰለኝ ስሙ። የሆነ ብርቅርቅ ነገር ነው፣ ቀይ ምናምን ምናምን ላይ የተሸበራረቀ ነገር ማለት ነው። እንትኑ ራሱ ይሄ ሽፋን የሚያደርጉበት መጽሐፍ ቅዱስ የሚከድኑበት ማለት ነው። እና የአገው ሴቶች መጽሐፍ ቅዱስ ይገዛል አይደል? መጽሐፍ ቅዱሱ ይሄ የሆነ ይሄ ያልኳችሁ ጨርቅ አለ። በሶስት ጨርቅ ማለት ነው ተጠቅልሎ አይነበብም። ምክንያቱም ትቀሰፋላችሁ፣ ትቀሰፋላችሁ ስነግራችሁ መጽሐፍ ቅዱስ ገልጣችሁ ካነበባችሁ፣ ስለ መጽሐፍ ቅዱስ ከተረዳችሁ፣ ስለ መጽሐፍ ቅዱስ ካወቃችሁ ትቀሰፋላችሁ። እውነቴን እኮ ነው የምላችሁ እንዴ፣ ትቀሰፋላችሁ። መብረቅ ምናምን ይወርድባችኋል።
እንዴ ድርቅ ምናምን ብላችሁ ትቀራላችሁ ምናምን ነገር እና ስለምትቀሰፉ አታነቡትም። ገባችሁ? ምንድን ነው የምታደርጉት? መጽሐፍ ቅዱስ ትገዛላችሁ። ከዛ በኋላ እንደዚህ እጥፍ ምናምን አድርጋችሁ ታስቀምጡትና ይሄ ያልኳችሁ ጨርቅ አለ፣ ግምጃ ቤት የሆነ ስም አለው። እኔ ረስቼው ነው አሁን። በሱ ጨርቅ ማለት ነው ተጠቀልሉትና የእንጨት ሳጥን አለ፣ በእንጨት የሚሰራ ሳጥን ማለት ነው። እዛ ውስጥ ይከተታል፣ ይቆለፋል። ገባችሁ? ይቆለፋል። የሆነ አንዳንድ ቀን አለ የቡራኬ ቀን ማለት ነው። የሆነ የሰንበት ምናምን ወይም ደግሞ ቄስ ምናምን ሲመጣ ይወጣና ማለት ነው ትሳለሙታላችሁ። አታነቡትም። ማንበብ አይፈቀድም። ገባችሁ? ማንበብ አይፈቀድም። ቤተክርስቲያን ጥቂት ትሄዳላችሁ። ቤተክርስቲያን ውስጥ ማለት ነው ልክ ታቦት ሲወጣ አሸበል ገዳው፣ አሃው ገዳው፣ አይናማው ገዳው፣ አሃው ገዳው፣ የከሌ ቂጥ፣ አሃው ገዳው፣ የከሌ ልጅ ምናምን ያላችሁ ማለት ነው። ስለ ሰው ልጅ ያሞግሳችሁ፣ ስለ ሰው ልጅ ክብር እየነገራችሁ ታቦቱ ይዞራል፣ ይገባል፣ ጥይት ይተኮሳል ወደ ላይ ሶስት ጊዜ ይገባል ወደ ቤት። እሱ ምን መቼ መሰላችሁ? ይሄ አመታዊ ንግስ ሲኖር ቤተክርስቲያን ውስጥ ማለት ነው። ሀቅ ሀቁን እንነጋገር፣ አንወሻሽ፣ አንወሻሽ፣ ማርያምን ነው ማለት አንወሻሽ። ይሄ reality ነው፣ በቃ ሀቅ ነው። ይሄ የምነግራችሁ የአማራ የሚያደርገው እንዳይመስላችሁ፣ የአገው ልጅ የሚያደርገውን ነገር ነው የምነግራችሁ። የአገው ልጅ የሚያደርገውን ነው የምነግራችሁ። ከዛ በኋላ ምንድን ነው ታቦት ይገባል። ይሄ ቅጥር ግቢው አለ፣ የቤተክርስቲያን ቅጥር ግቢው፣ እዛ ላይ ልጃገረዱ፣ ወንድ ገረዱ፣ ሴት ገረዱ፣ ያገባ ገረድ፣ ይሄ ፈረሰኛ ምናምን ይባላል። ተሰብስቦ መጨፈር ነው፣ ጭፈራ ነው ቤተክርስቲያን ውስጥ እስክስታ። አቤት አቤት፣ በቃ እስክስታ የከሌ ልጅ ይችላል የከሌ ልጅ አይችልም የሚባለው በዛ ሰዓት ነው በቃ የሚታየው። እስክስታ የሚችል የማይችል የሚታየው በዛ ሰዓት ነው። ዝማሬ ምናምን የታባህ ያቀልሃል? የታባህ ይህ ዝማሬ ምስጋና የአባታችን ሆይ ምናምን የታባህ ያቀልሃል? አያቅልህም። ለምን እንደሆነ ታውቃላችሁ? የሚያስተምረው አካል ስለሌለው። የተማረው እንኳን ማለት ቤተክርስቲያን የተማረው እንኳን ከሃይማኖቱ ይልቅ ለባህሉ ያደላል። ገባችሁ? ሻሽ ስንት ሜትር ሻሽ እንዲጠምጥሙ እስክስታ ሲመቱ ስለምታዩት እንደዚህ። ይህ ሀቅ ነው ልንገራችሁ። ዘመኔን ሁሉ ስንገበገብ የምኖርበት ሀቅ ልንገራችሁ። አማራ ክልል ላይ ዘመኔን ሁሉ በክልል 3 ሲቆጨኝ የኖረ እንትን አዲስ አበባ መጥቼ፣ እኔ አዲስ አበባ ስመጣ የ4 ዓመት ልጅ ነኝ ልንገራችሁ። አዲስ አበባ ስገባ የ4 ዓመት ልጅ ነበርኩኝ። ስለ ዝማሬ ስለምን ስለምን ሳውቅ የዛን ጊዜ በጣም ነበር የሚቆጨኝ። በጣም እንዴ ለምን ምን ሆኖ ይሄ የምነግራችሁ እኔ ባደኩበት በጎጃም አገዎች በአዊ ዞን ነው የሚደረገው። በቅማንት ደግሞ ስትሄዱ ማለት ነው የቅማንት ህዝብ፣ ገባችሁ? ቋንቋ የራሱ የሆነ ቋንቋ አለው። ገባችሁ? የራሱ የሆነ ቋንቋ አለው፣ መግባቢያ ነው አለው። እና የቅማንት ህዝብ አንዴ ይጠመቃል። ከተጠመቀ በኋላ ቅማንትኛ ካወራ ልክ አራስ ሴት እንዴት ነው አራስ ሴት ወልዳ ማለት ነው። አራስ ሴት ወልዳ ወንድ ምናምን 80 ቀን 40 ቀን የሚባል ነገር አለ እና ያን ካደረገች በኋላ ትጠመቅ የለ ድጋሜ ረከሰች ተብላ ትጠመቃለች እንደገና ማለት ነው። እና ልክ ከተጠመቀ በኋላ ቅማንትኛ ካወራ ልክ እንደ አራስ ሴት ድጋሜ ትጠመቃለች። ገባችሁ? Really I respect፣ እኔ በጣም አከብረዋለሁ። ኦርቶዶክስ ቤተክርስቲያንን ከማንም ጋር አላወዳድራትም። እውነቴን ነው የምነግራችሁ። ምክንያቱም ሁሉ ነገር አንብቤ በልጅነቴ ሰንበት ትምህርት ቤት አገልግዬ፣ I don't care፣ ልታምኑ ላታምኑት I don't care። እኔ ያገለገልኩበት ቤተክርስቲያን ሁሉ ልንገራችሁ ትችላላችሁ። ከ6 ዓመት ጀምሬ እስከ 16 ዓመት ድረስ ስላሴ ቤተክርስቲያን የሰንበት ትምህርት ቤት አገልጋይ ሆኜ ገባችሁ? የሰንበት ትምህርት አገልጋይ ሁኜ አገልግዬ መጽሐፍ ቅዱስ ምን እንደሆነ፣ ሌሎች ጸሎቶች ምን እንደሆኑ፣ እግዚአብሔር ምን እንደሚል አውቄ፣ ሁሉ ነገር አውቄ ነው ያደግኩት። ሁሉ ነገር ተረድቼ፣ ገባችሁ? ሁሉን ነገር አውቀዋለሁ። ሁሉን ነገር ስለ ቤተ ክርስቲያን። እኔ ሳሪስ ነው ያደግኩት። የሳሪስ ሰፈር ልጅ ነኝ። ሳሪስ 58 ቀበሌ የሚባል አለ። በ60 ቀበሌ ውስጥ ማለት ነው። 60 ቀበሌ የሚባል አለ። 60 ቀበሌ ውስጥ ማለት ነው ስላሴ ቤተክርስቲያን አለ። ስላሴ ቤተክርስቲያን ውስጥ የሰንበት ትምህርት ቤት ሆኜ ዘማሪ አገልግሎት ሰጥቻለሁ። ያልተቆረጠ የ6 ዓመት አገልግሎት ሰጥቻለሁ። ገባችሁ? ቤተክርስቲያን ምን እንደሆነ በደንብ አውቀዋለሁ። ማንም ምንም ሊያታልለኝ አይችልም። ማንም የፈለገውን የቆዳ ለምድ ለብሶ ቢመጣ ኦርቶዶክስ ላለቃት ስላወቅኳት ማንም በምንም ምክንያት ኦርቶዶክስን ሊያስጠላኝ አይችልም። ልነግረው እችላለሁ። ገጠር ግን ስትሄዱ ቤተክርስቲያን ዝማሬ ማለት እስክስታ ነው ነው። ገባችሁ? ስለዚህ anyways ወደ point ልምጣና እኔ ወደ ዋናው ጉዳይ ልግባና በሃይማኖትም ብትመጡ በኢትዮጵያዊነትም ብትመጡ ላይ በኢትዮጵያዊነት ውስጥ የኢትዮጵያን ባንዲራ ለብሼ ኩዌትን ያካለልኩት እኔ የሀገሪቷ ልጅ ነኝ። የምታወቀው በኢትዮጵያዊነት የምታወቀው የመጀመሪያዋ የሀገሪቷ ልጅ ነኝ። ገባችሁ? በኦርቶዶክስ ብትመጡ ማንም የማያታልለኝ ትክክለኛ የኦርቶዶክስ ልጅ ነኝ። ማንም ማንም በምንም ቢመጣ ሊያታልለኝ አይችልም። Of course እኔ ቅዱስ አይደለሁም። በቤተ ክርስቲያን ብዙ ነገሮችን ብዙ ህግጋቶችን ልስት እችላለሁ። ገባችሁ? By the way የኦርቶዶክስ እምነት ተከታይ ከሙስሊም ያልተናነሰ ህግ ነው ያለው። ለምሳሌ ስንመጣ ሴት ልጅ ፀጉሯን ቁጥርጥር መሰራት የለባትም ይላል። ተሰርቻለሁ። ከቁጥርጥር አልፎ ገመድ ለዛውም ዊግ ጨምሬያለሁ። ገባችሁ? Of course ሴት ልጅ ጥፍር ቀለም መቀባት የለባትም ይላል። ሱሪ መልበስ እንደሌለበት ይናገራል። ረጅም ቀሚስ፣ ረጅም ቀሚስ ማለት ጥፍርን የሚሸፍን፣ ገባችሁ አይደለ? መልበስ አለበት ይላል። ብዙ ነገሮችን ይከለክላል። የኦርቶዶክስ ቤተክርስቲያን by the way ኦርቶዶክሳውያን ሲያረጉ ሲያዩ ሌላ እምነት ያላቸው ሰዎች ኦርቶዶክስ የሚፈቅድላቸው ይመስላቸዋል። No, no፣ ኦርቶዶክስ ውስጥ የዓለማዊ ድሎት ብሎ ነገር የለም። ንገራችሁ፣ ኦርቶዶክስ እምነት ውስጥ ማለት ነው ዓለማዊ ድሎት ብሎ ነገር የለም። Seriously ብዙ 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 ማለት ማወቅ ያለባችሁ ነገር፣ በተለይ የሙስሊም ወንድም እህቶቼ ማወቅ ያለባችሁ ነገር ይሄ ከእናንተ ባልተናነሰ ነገር ማለት ነው የኦርቶዶክስ እምነት ተከታዮች ህግጋት እንዳሉበት ነው። ሴት ልጅ ጥፍር ቀለም መቀባት የለባትም። ሴት ልጅ፣ ገባሽ፣ ጥፍሯን ማሳደግ የለባትም። ሴት ልጅ ማለት ሴት ልጅ ቅንድቧን መቀንደብ የለባትም። ሴት ልጅ ሱሪ መልበስ የለባትም። ሴት ልጅ ሰውነቷን አጉልቶ የሚያወጣ ነገር መልበስ የለባትም። ሴት ልጅ ቁጥጥር መቆጣጠር የለባትም። ሴት ልጅ ቀለም መቀባት የለባትም። ብዙ ህግጋቶች አሉባት። ብዙ ህግጋቶች ልንገራችሁ፣ ብዙ ህግጋቶች ከእናንተ ባልተናነሰ ብዙ ህግጋት አሉባት። ምናልባትም ከኦርቶ ማለት ከኢየሱስ ክርስቶስ መምጣት በኋላ ብዙ ነገሮች ተሽረዋል። ማለቴ አሁን ከጠሯቸው ውጪ ብዙ ህግጋቶች ተቀይረዋል። ብዙ ነገሮች ተቀይረዋል። You know what I mean? I think so. So ማወቅ ያለባችሁ የአንዳንዱ ሰው በክርስቲያን ስም የተለያየ ነገር ሲሰራ ስታዩ እውነት እንዳይመስላችሁ።
ኦርቶዶክስ ቀላል አይደለችም። ኦርቶዶክስ በረመዳን ጊዜ ለአንድ ወር በመጾም ምናምን አይነት ነገር እንዳይመስላችሁ። ገባችሁ? በትክክለኛ ነገር ስመጣ ኦርቶዶክስ normal የሰው አኗኗር ያላቸው ሰዎች በጾም ጊዜ ጾም ይጾማሉ። በተለይ አሁን ስለ ፋሲካ ጾም ብናገር እስከ 9 ሰዓት ይጾማሉ። ከዛ በኋላ ያው ከስጋ ነክ ወይም ደግሞ ይሄ ከእንስሳት ግኝት ውጪ የሆኑ ነገሮች መመገብ ይችላሉ። You know what I mean? አሁን ለምሳሌ ወደ ገዳማት የሚገቡት ሰዎች ምናምን ስናያቸው፣ ገባችሁ? ብዙ ብዙ ነገር፣ ብዙ ህግጋቶች አሉ። በጣም ለዚህ ዓለም የማይመቹ አይነት ህግጋቶች ያሉት ኦርቶዶክስ እምነት ውስጥ ነው። እና ይህንን ነገር ነው ብዙ ጊዜ በአገዎች ላይ መጫን የሚፈልጉት። So anyway፣ በአሁኑ ሰዓት በዚህ ነገር የሚያታልሉት አገው የለም። Sorry, shit. Anyway፣ ምንድነው ማለት የምፈልገው፣ የሰው ልጅ እኔ በሃይማኖትም ውስጥ አይደለሁም፣ በብሔርም ውስጥ አይደለሁም፣ በእውነት ስም ውስጥ ነኝ። እውነታውን አምነን እንቀበል። ገባችሁ? የአማራ ህዝብ፣ እኔ አማራን አልጠላም። ጽንፈኞቻችሁን ግን በጣም እጠላቸዋለሁ። በጣም በዚህ ዓለም ላይ ሰይጣንን በምጠላው እኩል ነው የአማራን ጽንፈኛ ምጠላው። ገባችሁ? አንበጣ ከመቀሌ ነው የተፈለፈለው። ሰላማዊ ሰልፍ ምናምን ነው ወይ? ፖለቲከኞቻችሁን አሳምኗቸው፣ ፖለቲከኞቻችሁን አስተምሯቸው፣ ትክክለኛ መንገድ አስይዟቸው። ገባችሁ? በተረፈ አገውነት ከምንም በላይ ታላቅ ህዝብ ነው የአገው ህዝብ። እናንተ እንደምትሉት ሰው እንዳይመስላችሁ፣ እናንተ እንደምትሰጡት የለማኝ ስም እንዳይመስላችሁ። የአገው ህዝብ ትልቅ ህዝብ ነው። Okay፣ እንኳን እኛን እናንተን አስከብሮ የኖረ ህዝብ ነው የአገው ህዝብ። የአገው ህዝብ እናንተ የምትኮሩበት አጼ ቴዎድሮስ የቅማንቴው ጀግና የኮሶ ሰጭ ልጅ፣ ዛሬ ድረስ የምትፎክሩበት የእሱ ዘር ነኝ እኔ። የቅዱስ ላሊበላ አብያተ ክርስቲያንን ከአንድ ድንጋይ ፈልፍሎ የሰራ የእሱ ልጅ ነኝ ዛሬ። ገባችሁ? የዋግ ሽሞች ዘር ለመንግስታት ያልገበረ፣ ለዘመናት ራሱን ችሎ በጎሳ ራሱን ችሎ ያስተዳደረ የዛ ልጅ ነኝ። የኃይሉ ከበደ ለኢትዮጵያ ስል ለራሱን አንገቱን የሰጠ፣ የተፋለመ፣ ብዙ ጣሊያኖችን መሬት ላይ የጣለ፣ ብዙ እንግሊዞችን መሬት ላይ የጣለ የዛ ዘር ነኝ እኔ። ገባችሁ? እወቁኝ፣ እወቁኝ። ቢሆንም ግን ዛሬ የምታገለው ለእኩልነት ነው፣ ለበላይነት አይደለም። አገው እንደ አገውነት መታወቅ አለበት። አለቀ ደቀቀ።